ሳኔም የጃንን እናት በፍጹም ባልጠበቀችው ባልገመተችው ሁኔታ አግኝታታለች። ሳኔም የጃን እናት ላይ ስትጮህባትና ስትከራከራት ነበረ። የጃን እናት ቶሎ ብላ ሸሽታት የሄደችው ከሰፈሯ። ዛሬ ምሽት ደግሞ የነጃን ድርጅት ጥሩ የሆነ ነገር ስላሳካ ድግስ ነገር ነበረ። በር ድንገት ሲንኳኳ ሳኔም ቶሎ ብላ በሩን ስትከፍተው የመጣችው ያችኛዋ ራሷ ሴት ነበረች። ቀን ላይ ያየቻት ምን ትሰሪያለሽ ብላ እየጠየቀቻት ነበረ። ሁማ ግን ሰራተኛ ነሽ መሰለኝ፣ በይ በይን ጃኬቴን አስቀምጪ ስትላት ነበረ። እኔ ሰራተኛ አይደለሁ፣ እኔ የዚህ ቤት የወደፊት እመቤት ነኝ። ምን እያልሽ ነው ያለሽው አክስቴ ስትላት ነበረ። አክስቴ ከየት ነው ደግሞ እንደዚህ ነገር የምታመጪው? እኔ ከመቼ ነው አክስትሽ ሆንኩት ብላ ስትጠይቃት ነበር። ሁማ ማለት እድሜሽ ገፋ ስላለ በአክብሮት ነው እንደዚህ ያልኩት። ምንድን ነው ይኸውልሽ፣ ራሱ እየጋበዘሽ ሰው መጥቶ ያስገባሽ፣ እኔ አያገባኝም እያለች ሳኔም መጨቃጨቅ ጀመረች። ጃን ድምጿ ይሰማዋል። ከዛ በኋላ ወደፊት መጣ። ሳኔም ከማን ጋር ነው የምትከራከሪው እያለ ወደፊት ሲመጣ ድንገት እናቱን አያት። ደንግጦ ዝም ብሎ ያያታል እናቱን። ሁማም እያየችው ነበረ። በዚህ አጋጣሚ ጃን ልጅ ስትለው እሱ ደግሞ እማዬ እያለ ነበረ። ሳኔም ደነገጠች። አምላኬ ሆይ ምን እየተካሄደ እንዳለ አልገባኝም ነበረ። በጣም ይቅርታ ጃን፣ እንዴ እኔ አላወኩም ነበረ፣ እንዴ ሊሆን ይችላል ትላለች። ሳኔም በጣም ደንግጣለች። የኔ ልጅ ጃን ብላ አሁንም ሁማ ጃንን ስትመለከተው ምን ልትሆኚ መጣሽ እያላን ነበረ። ጃን በአንድ ጊዜ እናቱ ላይ ተቀየረባት። ሳኔም ደንግጣለች። ጃን የኔ ውድ ልጅ ምንድነው የማትረባ ሰራተኛ ፈዛ ምታየኝ? ጃኬቴንና ቦርሴን አስቀምጪ ስላት እኮ እንደ ግድግዳ ዝም ብላ ቆማ ታየኛለች። ምንድን ነው ስትለው ነበረ። እሷ የማትረባ ሰራተኛ አይደለችም። እሷ የኔ ፍቅረኛ ናት፣ እጮኜ ናት። አዎ ፍቅረኛ ናት። ምንም እዚህ ጋር ምን ልታደርጊኝ ግን መጣሽ አልገባኝም እያለ ነበር ጃን። ስለዚህ ጉዳይ ማውራት አለብን አሁን ስትለው ነበረ። ሳኔም ደንግጣለች። ቆይ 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 ቦርሳውንና ጃኬቷ ላስቀምጥላት ብላ ልትሄድ ነበር። ሳኔም እዚህ መሆን አልፈልግም ነይ እንሂድ ብሏት እየሄዱ ነበረ። ከዛ ኤምሬ መጣ። ኤምሬ እናቱን ሲያገኛት እንዴት እንደመጣች ባይገባውም ዘሎ እያቀፋን ነበረ። ከዛ ወደ ውስጥ ይዟት ገባ። በዚህ አጋጣሚ ወደ ውስጥ ይዟት እየገባ አንዳንድ ሰዎችን ሲያስተዋውቋት ጓደኞቼ ምንድነው ያፈዘዛችሁ? ደንሱ ደንሱ እንጂ ተወዛወዙ፣ ተንቀሳቀሱ፣ እንዴ የምን መፍዘዝ ነው እያለ ነበር። ጄጄ ዲጄ ነው ማይክራፎኑን ይዞ ጮክ ብሎ ሁሉንም ያስደነግጣቸው ጀመረ። ሁማ እየተረበሸች ነው። ማን ልጅ ማን ልጅ ብላ እየጠያየቀች ነበረ። ጄጄ ምን እያረክን ያለው ተረጋጋ እንጂ ብላ ጉሊዝ ወደ ጄጄ ቀርባ ድምፁን ዝቅ እንዲያደርግ እየጠየቀችው ነው። ሌላ ወደ ኤምሬ ቀስ ብላ ተጠጋች። ኤምሬ ሳኔ ምን አይታታል ብላ እየጠየቀችው ነበረ። ሳኔ አሁን ቅርብ ጊዜ ከጃን ጋር ወጣች፣ ይመለሳሉ። በነገራችን ላይ እማዬን ታዋቂያት፣ እማዬ እሷ ሌላ ትባላለች የኔ ረዳት ናት ብሎ እያስተዋወቃት ነበረ። ከዛ በዚህ አጋጣሚ ደሪያንም መጣች። ደሪያንም ብትሆን ከሁማ ጋር እየተዋወቀች ነው። ደሪያን እንዲሁም ሁማ ገና ከሆኑ እየተዋደዱ ናቸው። ደሪያን በጣም surprise ከመሆኗ የተነሳ ጮክ ብላ ሁሉ እያወራች ስትረብሻቸው ነበረ። ከዛ ድንገት ደግሞ ጄዳ መጣች። ሁማ በአንድ ጊዜ ነበር ጄዳን የወደደቻት። ጄዳ ስለተዋወቅኩሽ በጣም ደስ ብሎኛል እያለቻት ነበረ። ጄዳን ፈዛ ሁማን ታያታለች። ከዛ እነ ጄጄና ጉሊዝ መጡ። ጄጄ ከመጣ በኋላ ወይዘሮ ሁሊያ እንኳን ደህና መጣች ሲል ነበረ። ሁማ ሁማ ነው ስሟ። ጄጄ ስሟን በቃል መሸምደድ እንኳን ከበደ እንዴ ምን ምን ሆና ነው እያለች ጉሊዝ ወደ ጆሮ ተጠግታ እየጠየቀችው ነበረ። እሷ ደግሞ ጉሊዝ ትባላለች ይላል ኢምሬ ከጉሊዝ ጋርም እያስተዋወቃት ነው። በዚህ አጋጣሚ ደሪያን ከሁማ የሚቀርብላትን አድናቆት በአንድ ጊዜ እንደ ትልቅ ነገር ቆጥራው በደስታ ስትፈነጭ ነበረ። ሁማ በነገራችን ላይ ያው ድግሱን እየጨረሰን ያለ ነው፣ ብዙ መንገድ ተጉዘሽ እንደመጣሽ እናውቃለን፣ እረፍት ያስፈልግሻል፣ በቃ ቀስ እያለን እንጨርሳለን ትላታለች። ጉሊዝ ደግሞ ወደ ጄጄ ቀርባ አንተ እንዲህ ሁማ ብሎ መያዝ ስም ከበደ እንዴ ምን አይነት ስህተት ነው የሰራው ስትለው ነበር። አዎ ሁለት ስህተት ነው የሰራሁት፣ እች ሴትም አስፈርታኛለች፣ ታባረረኛለች፣ በቃ ነገ ጧት ጄጄን አባረረዋለሁ ስትል ሰማለሁ፣ ጠብቂ ሲላል ነበረ። አሁን ሳኔም እና ጃን መኪና ውስጥ ገብተው እየተጓዙ ናቸው። ዝም ዝም ተባብለዋል። ጃን ግን እንደዚህ መቀጠል አለበት ትላለ? ምንም ቢሆን እኮ እናት ናት ስትለው ነበረ። እናት መሆኗ የታወቃት ዛሬ ነው እንዴ? ከዓመታቶች በፊት ትታኝ ስትሄድ እናት መሆኗ ትዝ አላላትም? ሳኔም እባክሽ ተይው፣ ስለዚህ ጉዳይ ማውራት የለብንም ይላታል። ጃን ካላወራንበት ዝም ዝም ተባብለን ታዲያ እንዴ ያንተ ነገር ያሳስበኛል ስትለው ነበረ። አላውቅም፣ ከእንደገና ወደ ቤት መመለስ አልፈልግም፣ የሆነ ቦታ መሄድ እፈልጋለሁ፣ ከፈለግሽ ቤት ላደርስሽ እያላን ነበረ። አአ ችግር የለም አንተ የሄድክበት ቦታ ሄዳለሁ አብሬ ነኝ ስትለው ነበረ። ሁማ ጄዳን እንዳትሄጂ ላውራሽ ብላት እንድትቀመጥ አደረገቻት። ሁለቱም ተቀመጡ። በዚህ አጋጣሚ ጄዳ ኮምፓስ የሚባለውን ድርጅት አባቷ ለእሷ እንደሰጣት እያጫወተቻት ነው። አባትሽ በጣም በጣም ከባድ ሰው ነው፣ ከባድ የቢዝነስ ሰው ነው ምልሽ በአንድ ጊዜ እንደዚህ የሚያክል ትልቅ ተቋም ለሴት ልጁ ይሰጣል ብዬ አስቤ አላቅም ነበረ፣ ግን በብቃትሽ አይጠራጠርም ደሞም ያምንሻል ማለት ነው እያለቻት ኢምሬ መጥቶ የሚጠጣ ወይን ነገር እየሰጣቸው ነበረ። ብዙም ሳይርቅ ቆም ብሎ ያዳምጣቸው ጀመረ። ታዲያ የሚገርም ነው ከጃን ጋር በጣም ተቀራረባችሁ ምልሽ ጓደኛሞች ሆናችሁ ስትላን ነበረ። አዎ ምልሽ ጃን የስራ ሰው ነው። ያው የኔና የጃን ደግሞ አስተዳደግ በጣም ይመሳሰላል። ለዛ ይመስለኛል በጣም የተግባባ ነው። እኔም በልጅነቴ እናቴን አጥቻለሁ እንደዛ ነገር ስትላን ነበረ። አዎ ልክ ነሽ ልክ ነሽ። እውነት ለመናገር ጃን እንዳንቺ አይነት ጥሩ ሰው ነው የሚያስፈልገው ከጎኑ። ለምን እንደዚህ የማይሆን ሰው ጋር እንደገጠመ ሊገባኝ አይችልም ስትላን ነበረ። ወይዘሮ ሁማ በቃ ሌላ ቀን በደንብ እናወራለን፣ ለሁሉም ነገር አመሰግናለሁ፣ ልሂድ መሽቷል ብላ ጄዳ እየወጣች ነበረ። ሁማ የጄዳን ነገር በጣም ወደዋለች።
ስልክሽን ከኢምሬ ይቀበላለሁ፣ ደውልልሻለሁ ብላ ሸኘቻት። በዚህ አጋጣሚ ኢምሬ እናቱን በጥርጣሬ ይመለከታታል። ሳኔም እንዲሁም ጃን ወደ ጫካው ቤት እየመጡ ናቸው። ጃን አፉ እንደተዘጋ ነው። ጃን ምንም ነገር ምነግርህን ነገር እየሰማኝ አይደለም እንዴ? እየነገርኩ እኮ ነው። ይኸውልህ ከእናት ጋር ያለ ነገር ጥሩ ላይሆን ይችላል፣ ግን ደግሞ አሁን ነገሮችን ከዜሮ ለመጀመር ጥሩ አጋጣሚ አይመስልም ስትለው ነበረ። ተጀመረ አልተጀመረ ምን ልዩነት አለው? እማዬ ራሷ ናት፣ አልተቀየረች እንዴ። ሳኔም ይኸውልሽ እያካበድሽ ነው፣ ምንም ችግር የለም በቃ እኔ አንድ ጊዜ የተውኩት የጣልኩን ነገር ነው። አንድ ጊዜ ተሰብሬበታለሁ፣ ተመልሼ ግን አልሰበርበት፣ መልሶ ያ ነገር እንዲሰብረኝ አልፈቅድም እያላን ነበር እኮ። መከራከር ግን አይጠበቅብንም እያለችው ነበር። ሳኔም ይኸውልሽ እሷን እኮ ስለማታውቂያን ነው ለመጀመሪያ ጊዜ ስላገኘሻት ነው እንዲህ የምትይው ሲላን ነበር። አአ ለመጀመሪያ ጊዜ አይደለም ያየኋት ያኔ ይኸውልህ ለመጀመሪያ ጊዜ ያገኘኋት ቅድም ነበረ። ሰፈራችን ውስጥ የሆነች ቡንጁክ የምትባል ድመት ነበረች። እየበላችበት የነበረውን ሳህን በእግሯ መታት ደፎ መሰለ። ተናደርኩኝ፣ ተጨቃጨቀን፣ ተከራከረን እና ያው አጋጣሚ ይሁን አልገባኝም፣ መኪናዋ እኛ ሰፈር አካባቢ ሲደርስ ተበላሸ። ከዛ ጭራሽ እኮ ከእናቴ ጋር ሁሉ ተገናኝታ ነበረ፣ ከማዬ ጋር አውርተዋል ስትል ነበር። አአ ይሄ አጋጣሚ አይደለም፣ ይሄ አጋጣሚ አይደለም፣ እንደዚህ የሚባል አጋጣሚ የለም። በእርግጠኝነት ሆን ብላ ያደረገችው ነገር ነው ይላታል። አዎ ልክ ነህ፣ ልክ ነህ። በእርግጥ እንደዚህ አይነት አጋጣሚ በጣም ነው የሚከብደው፣ ግን እንዴት እማዬ እንደማገኘቻት? ቆይ ምንድን ነው የምትፈልገው ሴት? ምንድን ነው ሀሳቧ? አልገባኝም። እኔም በጣም ቅድም ተናድጄ ነበረ። ከዛ በኋላ ቤት ደግሞ መታሰያት ግራ ገባኝ። እንዴት መጣሽ ብዬ አልገባኝም። ጃን ብቻ ይሄ ነገር በሆነ መንገድ መስተካከል አለበት ስትለው ነበር። የማይስተካከል አንድ ጊዜ የተሰበረ ነገር ነው። ያኔ ልጅ እያለሁ ትታኝ ሄዳለች። በቃ የእሷ ነገር ቆርጦልኛል፣ ምንም ነገር ከሷ አልፈልግም እያላን ነበረ። አሁን ሁማ ቤት ውስጥ ዞር ዞር እያለች ነው። በድንገት ኢምሬ እንዲሁም ጃን ከአባታቸው ጋር የተነሱትን ፎቶ እያየች ነበረ። ሲገርም አሁን እዚህ ጋር ጸጉሩን ትንሽ ማሳጠር ነበረበት፣ ልብሱም እንደሆነ ከበቂ በላይ ነው የተሰፋው ስትል ነበረ። አሁን ማዬ አንቺስ ግን እንዴት ሆንሽ? ነይ እስኪ እናውራ እያላን ነበረ። እንዴት እንደመጣሽ ጠየቃት። ምንድነው እኔ ስለመጣው ደስ አላለም እንዴ ስትለው ነበረ። ኧረ እንደዛ ለማለት ፈልጌ አይደለም፣ ግን ቢያንስ ቀደም ብለሽ ብትነግሪ ኖሮ ወንድሜ እንዲቀበልሽ ቀስ በቀስ አመቻች ነበር ሲል ነበረ። አይቶ ችግር የለም ሁኔታው በጣም አስቸጋሪ ነው። ጃን ቢቀበለውም ባይቀበለውም ከዚህ በኋላ ከጎናችሁ ነው የምሆነው። ይህን ሁሉ ነገር ባይኔ እያየው እንዴት ዝም እላለሁ እንዴ? እናንተን መስመር ማስያዝ አለብኝ ልጆቼ ይኸውልህ እያለች ቆይ ቆይ እማዬ የእንጀራ አባቴ ግን እንዴት ነው አቶ ኤሮል ብሎ ጠየቃት። ያው ኤሮል እንግዲህ ተፋተናል ስትለው ነበረ። ምን ነው ምን ተፈጠረ? እንዴት ሆኖ እንዴት አልገባኝም ሲላን ነበር። አዎ በቃ ከዚህ በኋላ እኔ ይሄ ህይወት አስጠላኝ ደበረኝ ብለስ በቃ ከዚህ በኋላ ለልጆቼ ነው መኖር የምፈልገው ብለስ ናቀፈኝ ስትለው ነበር። እያቀፋን ነው። ችግር የለም ችግር የለም እማዬ ችግር የለም አታስቢ፣ እዚህ በሰላም እንኖራለን እያላን ነበር። ቆይ ግን ከአይሊን ጋር እንዴት ሆናችሁ ብላ ጠይቋለች። አይሊን ሄድን ሄድን ሞከርን ሞከርን ግን ምንም እየሆነ አልነበረም። በቃ መለየት ነበረብን ሰለቸኝ ሁሉም ነገር እያላን ነበረ። ነው እሺ ጥሩ እያለች አንገቷን ትነቀንቃለች። ቦርሳሽ የት አለ ብሎ ጠየቃት። ሆቴል እንዳለ ነገረችው። ከጃን ጋር ሰላም እስከምትፈጠር ድረስም ሆቴል እንደምትቆይ ነገረችው። ጃንና ሳኔም ቁጭ ብለው ትኩስ ነገር ይጠጣሉ። ቁጭ ብለው ብዙ ነገር ያወራሉ። በዚህ አጋጣሚ ጃን ለእናቱ ያለው ፍቅር ተመናምኖ ገደል እንደገባና አሁን እሱ በጣም ከልቡ የሚወደው የሚያፈቅረው እሷን እንደሆነ እየነገራት ሊስማት በጣም እየተጠጋ ነበረ። ድንገት የሆነ የጽሁፍ መልእክት እየገባለት በዚህ አጋጣሚ ጄዳ ናት አይደለ? አዎ ጄዳ ናት፣ እርግጠኛ ነኝ ጄዳ ናት እያለች ሳኔም ስታመነታ አይ አይ ኤምሬ ነው እማዬ ሆቴል ሄዳለች እያለኝ ነው። ለምን ሄደች ግን? አዎ እንዳትመጣ እንዳትመጣ እዛው ነው የሚሻላት ስትል ነበር። ጃን ጃን በቃ መሽቷል፣ እንሂድ እንሂድ በቃ እያለችው እየሸኛን ነበረ። ሌላ እንዲሁም የኩቬ ቁጭ ብለው እያወሩ ናቸው። በዚህ አጋጣሚ ሌላ ቅድም ስለተፈጠረው ነገር ስለ ጃን እናት እያጫወተቻት ነው። በዚህ አጋጣሚ ሳኔም ወደ ቤት ገባች። ከዛ እንደገባች ሜኩቬ ሳኔም ሳኔም እህ የዛሬው ድግስ ምሽት እንዴት ነበረ ብላ ጠየቀቻት። ሌላ ነገርሻት እንዴ? አቤት አንቺ ግን ወረኛ ነሽ፣ አቤት ፍጥነት። አዎ እማዬ በቃ ምን ብዬ ልንገርሽ፣ ምን የሚነገር ነገር አለው ስትል ነበር። አዎ ስለ ሴትዮዋ ንገሪያት፣ ስለ ጃን እናት ስትላ ነበር። አዎ አዎ ሴትዮዋ ልክ ቦምብ ነገር ናት፣ በቃ በጣም ከባድ ሰው ናት። እኔ እንጃ እኔ እንዴት ብላ ከዚህ በኋላ እንደምትቀጥል ከእነሱ ጋር ተስማምታ አላቅም ስትል ነበረ። እንዴት ነው ግን ሁኔታዋ እንዴት ነው ማለቴ በጣም እንደ ሀብታም ሲያደርጋን ነበረ። እንደገና በጣም ነበር የተጠየፈችን፣ ምንድን ነው ችግሯ ስትል ነበረ። እማዬ እሺ አሁን ልነግርሽ ነው የሆነ ነገር እንዳደነግጪ፣ ቅድም መታ የነበረችው ሴት ማለት ነው አወቅሻት ስትላል ነበረ። አዎ አወኳት፣ ምንድን ነው ምን ሆነ ስትል ነበረ። ይኸውልሽ እሷ ናት የጃን እናት ስትል ሜኩቬ ደነገጠች። አምላኬ ሆይ እንዴት እንዴት ተገጣጠመ? ምን አይነት አጋጣሚ ነው ታዲያ? እሷ እንዴት ልትመጣ ቻለች? ኧረ እኔ እየገባኝ አይደለም። ይሄ ነገር አጋጣሚ ነው ሆን ተብሎ የተደረገ ነገር ነው ትላለች ሜኩቬ። እማዬ አይኔን ከፈትሽልኝ፣ አይኔን ከፈትሽው። ይሄ ነገር አጋጣሚ አይደለም፣ አዎ ሆን ብላን የመጣችው አዎ እያለች ሳኔም ከእናቷ ጋር እንዲሁም ከእህቷ ጋር እየተከራከረች ነበረ። ኤምሬ ቤት ውስጥ ነው ያለው። ድንገት ጃን መጣ። ጃን ከመጣ በኋላ እንዴት ነው የት ሄደች እማዬ ብሎ እየጠየቀው ነበረ። ወደ ሆቴል ሄዳለች፣ ለምን ያህል ጊዜ እንደምትቆይ አላቅም ሲለው ነበረ። ምንድን ነው ግን ፕሮግራሟ አንተን እንዲነገርካት እንድትመጣ ሲለው ነበር። ኧረ ጃን እኔ እንደዚህ ያደርጋለሁ ብሎ እየጠየቀው ነበረ። ምለ ታዲያ ስለ ሳኔም እንዴት አወቀች? ጭራሽ እኮ ሳኔም ምናለችን ቅድም ወደ ጎረቤታቸው ሄዳ ነበር፣ ቀን አካባቢ መታ እንደነበር ነገረችኝ። እንዴት የሳኔምን ቤት ሰፈር ልታውቀው ቻለች? ምን አይነት አጋጣሚ ነው ሲለው ነበረ። አላውቅም፣ እንዴት ይሄ ነገር እንደተገናኘ ሊገባኝ አልቻለም።
ግን በእርግጠኝነት ስለ አንተና ስለ ሳኒም ግንኙነት ከጋዜጣ ላይ አንብባ መሆን አለበት። አዎ እንደዛ ነው የሚሆነው። እንደዛ ባይሆን ኖሮ ከባድ አይመስልም ነበረ ይለዋል። አዎ ልክ ነህ ልክ ነህ፣ ግን የሆነ የተደባበቀ ነገር አለ፣ አልገባ ብሎኛል። እኔ እንጃ። ቆይ ለምን መጣች ግን? ለምን መጣች? ባለቤት አላት አንዴ፣ ባል አላት፣ የራሷ ህይወት አላት፣ የራሷ ኑሮ አላት። ታዲያ ከኛ ምን አላት ሲለው ነበረ። ጃን ያው ባለቤቷን ፈተዋለች። አላውቅም እንግዲህ ምን አይነት ሰበብ ፈጥራ እኛን ለማሳመን እንደምትሞክር ግን ይኸውልህ በቃ አትጨነቅ አትጨነቅ፣ ይኸውልህ ሁሉንም ነገር እንፈተዋለን እያለ ወንድሙን እያባብለው ጀመረ። ጃን አልዋጥል ብሎታል። ሳኔም ደግሞ አዎ እቺ ሴት እኛን ለመሰለል ለማወጣጣት ነው የመጣችው እያለች ነው። ሜኩቬም ተመሳሳይ ሀሳብ አላት። ስለ ፍቅራችሁ አውቃለች፣ ልትገመግመን ነበር የመጣችው ይባባላሉ። ሴቶቹ በአንድ ጊዜ በጫጫታ ቤቱን አጥለቀለቁት። ጄጄ በጠዋት ቁርሱን እየበላ ነው። ጉሊዝን ቡና ቅጂልኝ እያላን ነበረ። ቶሎ በይ ቶሎ በይ ጉሊዝ ቡና ቡና እያላን ነበረ። ቡና እያቀረበችለት ድንገት የሆነ የታኮ ድምፅ እየሰማ ነበረ። ይህን ድምፅ ሲሰማ አምላኬ አይሊን መጣች፣ አይሊን መጣች፣ ይህን የጫማ ድምፅ አውቀዋለሁ እያለ ነበረ። የመጣችው ሁማ ናት። ሁሉም ሰራተኛው ፈርቶ መንገድ እየከፈተ ሲያሳልፋን ነበረ። ጄጄ አጠገብ ደረሰች። ዞር ሲል ሁማ ነበረች። ፊት ለፊቱ ስትመጣ ከተቀመጠበት ተነሳ፣ ደንገጥ ብለዋል። ከዛ ወይዘሮ ሁሊያ እያለ ነበር። ማነው ሁማ ብሎ ሳያስበው ትንሽ እየተቀላቀለበት ነበረ። ትኩር ብላ አየችው። ከዛ ኢትዮጵያ እያለችው ነበረ። ኢትዮጵያ አምላኬ ሆይ ከባድ ስራ ሊሰጠኝ ነው መሰለኝ። ኢትዮጵያ እኮ በጣም ሩቅ ነው፣ ለስራ ብለው እዛ ሊወረውሩኝ ነው መሰለኝ እያለ ነበረ። በዚህ አጋጣሚ ግን እንዴ ቡና እኮ ነው ያልኩ፣ ቡና ያ የሚጣፍጠው ቡና ከኢትዮጵያ እንደሚመጣው ስትለው ነበረ። አዎ አዎ አዎ፣ እኛ እዚህ የምንቀደው ቡና ከኢትዮጵያ ነው የመጣው። አዎ የኢትዮጵያ ቡና ወይዘሮ ሁማ፣ አዎ በጣም የሚጣፍጥ አዘጋጅችልሽ ነበረ፣ ቅመሹ እስኪ እያላን ነበረ። ቀመሰችው እስኪ እያለች ከቀመሰችው በኋላ አዎ ቆንጆ ጣዕም፣ ጎምዘዝ ያለ ጣዕም፣ እሺ ስም ማን ነው ስትለው ነበረ። እኔ ጄጄ ይባላለሁ ሲላን ነበረ። አልወደድኩትም አልወደድኩትም፣ አንተ የቢሮ ልጅ ነው መባል ያለብህ። አዎ የቢሮ ልጅ፣ በቃ በኋላይም ቡና ታመጣልኛለህ፣ ና ተከተለኝ፣ ኮቴን አውልቃ እያለችው ነበረ። ኮቷን አወለቀላት። ከዛ ደሪያን መጣች። ደሪያን ከመጣች በኋላ ወይዘሮ ሁማ እንኳን ደህና መጣሽ፣ የሚገርም surprise፣ ነይ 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 ወደ ውስጥ እንግባ ብላት ወደ ውስጥ እየገቡ ነበረ። ጄጄ የሁማን ኮት ይዟል። በዚህ አጋጣሚ ጄጄ ተጠንቀቅ፣ ስምን ወድጄዋለሁ በነገራችን ላይ እሱን ኮት ግን ተጠንቀቅ፣ brand ነው፣ እሺ brand ነው፣ የሆነ ነገር ከሆነባት አትለቅም ስትለው ነበረ። Brand ነው አይደለ? ይሄን ኮት ጠቅልዬ አፍሽ ውስጥ ነው የምከተው፣ brand ነው አይደለ? ከዛ ጨጓራሽን በደንብ ይፈጯል ማለት ነው። እሺ ቶሎ በይ አሁኑኑ የኢትዮጵያ ቡና ፈልጋለሁ፣ ቶሎ ብለሽ ቅጂው። የኢትዮጵያ ቡና ታውቂያለሽ፣ በቃ ለስራ ኢትዮጵያ መሄድ አለብህ ምናምን ያለች መስሎኝ ገና ካሁኑ በጭንቀት ልፈነዳ ነበረ ይላል ጄጄ። ሳኔም እንዲሁም ሌላ በጠዋት ከቤት እየወጡ ናቸው። እናታቸው አብረን እንሂድ እያለቻቸው እነሱ ግን ረፍዶብናል ብለው ተያይዘው ወጡ። ራመድ ራመድ እያሉ በድንገት የሆነ መኪና መጥቶ ከኋላ ክላክስ እያሰማ ነበረ። ማለፍ ትችላለህ፣ መንገዱ ክፍት ነው ይሉታል ለሁለት። ከዛ ድንገት ዞር ሲሉ ከኋላ ሲከተላቸው የነበረ ኦስማን ነበረ። ኦስማን እንዴት ነህ ይሉታል። ሁለቱም ሴቶች ሞቅ ያለ ሰላምታ ሰጡት። ከመኪናው ወረደ። ወዴት እየሄዳችሁ ነው ሲላቸው ነበረ። እኛ ወደ ስራ ይሉታል። እሱም ማታ ስራ አምሽቶ እንደመጣ ነገራቸው። ከዛ ልሸኛችሁ ሲላቸው እምቢ ይሉታል። ሌላም ብትሆን አይ ኦስማን ተው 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 ማረፍ አለብህ ተው፣ ሌላ ቀን እንገናኛለን ችግር የለም ብላው ይለያያሉ። ራመድ ራመድ እያሉ ነበረ። አሁን ሁማ ድርጅት ውስጥ የሚካሄደውን ነገር በሙሉ ትመለከታለች። ሰራተኞች ስራ ሲሰሩ ዞር ዞር እያለች ታያቸዋለች። የሆነ ሀሳብ ነገርም ታመጣለች። በድንገት ጄጄ አያት፣ ጉሊዝም መጣች። አያት አያት አረለ እሷ የምትገርም አለቃ ነው የምትሆኑ ልክ እንደ አቶ አዚዝ ስትለው ነበር። አአ እኔ ጨንቆኛል ጨንቆኛል። አይ በሁሉም ነገር አስተያየት የምትሰጥ ከሆነማ ተረጋግተው ስራ መስራት አይችሉም፣ ይረብሻሉ። ከተረበሹ ደግሞ ስህተት ይሰራሉ እያላን ነበረ። ድንገት አይሊን መጣች። አይሊን ስትመጣ ከሁማ ጋር ስትገናኝ ሁለቱም ሴቶች በጣም እንደተነፋፈቁ ያስታውቃል። በጣም እየተቃቀፉ ነበር። አምላኬ እንዴት ይተዋወቃሉ? እንዴት ተዋወቁ? ቆይ ጭራሽ እንደዚህ የሚግባባሉ ጓደኛሞች ናቸው እንዴ ሲል ነበር ጄጄ። ደሪያን ፈዛ ቀረች። ሁለቱ ሴቶች እሷን ትተዋት ተቃቀፉ። ሰላም እየተባባሉ ነበረ። ነይ እናውራ እየተባባሉ ወደ ውስጥ ተያይዘው ገቡ። ከዛ ደሪያን ተናዳ ነበረ። ያው ያው ደሪያን ልትጮህ ነው። 3 2 1 ሲል ደሪያን እየጮኸች ነው። ቡና እያለች ስትጮህ ነበረ። አሁን ሁማና አይሊን ተያይዘው ወደ ኢምሬ ቢሮ ገቡ። ሁማ የኢምሬ ወንበር ላይ ተቀመጠች። አይሊን ገና ሳስበው ሁሉም ነገር ገና ካሁኑ እየዘጋኝ ነው፣ ብዙ ነገር መስተካከል አለበት ትላታለች። እውነትሽን ነው እውነትሽን ነው እያለች ነበር አይሊን። ሳኒምን አገኘሻት እንዴ ብላም ጠየቀቻት። አዎ አዎ፣ እንዴት ነው ጃን ወርዶ ወርዶ እታች የደረሰው? ምንም እኮ አልገባሽ እኮ ብሎኛል እኮ እንዴት እንደዚህ ይደረጋል? እኛ እኮ የተለየን ቤተሰቦች ነን፣ እንደዚህ የወረደ ኑሮ ካላቸው ሰዎች ጋር ይገጥማል ስትል ነበረ። አዎ አዎ፣ ጃን ግን ሊገባው አልቻለም፣ ሊገባው አልቻለም። እሷ ጥቅም ፈልጋ እንደቀረበችው አልገባውም። ደግሞ በሱ እኮ አልበቃም ብሏል። እንዴ ኢምሬስ ብትዩ ኢምሬም እኮ ወጥመድ ውስጥ እኮ ነው ያለው ስትላል ነበረ። ኢምሬን ማን ያጠመደው ብላ ሁማ ጠየቀች። የሳኔም ታላቅ እህት አለች ከእሷ የባሰች ስትላ ነበር። ምን ልጆቼ ግን ምን ሆኖ ነው ወርደው ወርደው እዚህ ቦታ የደረሱት ስትላል ነበር። አዎ እነሱ ለገንዘብ ነው የመጡት። ኢምሬንም ጃንንም አጥምደዋቸዋል። አዎ ከኔ ጋር ሊለያይ የቻለውም በእሷ ሴራና ተንኮል ነው። እኔ እንግዲህ ግንኙነታችንን ለማዳን የቻልኩትን ነገር በሙሉ አድርጌያለሁ፣ ግን አልቻልኩም፣ ከበደኝ። ድርጅቱን ላድን፣ ግንኙነታችን ላድን፣ እሱን ላድን፣ ምንድን ነው ምን ማድረግ ነበረብኝ ስትላል ነበር። ምን ማድረግ እንዳለብሽ እኔ እነግርሻለሁ፣ ሁሉም ነገር ቀላል ነው። እነዚህ ሁለት የማይረቡ ሁለት አጥማጆችን መገላገል አለብን አለብን፣ አይዞሽ እሺ ብላ ሁማ አይሊንን እያባበለቻት ነበረ። ከዛ ጄጄ መጣ። ቡና ይዞላቸው ሊገባ አለና አንደኛዋን አስተናጋጅ ጠራት። አንቺ አስገቢላቸው ብሎ እሱ እየሄደ ነበረ። ሁማ አየችው። ይሄ ልጅ ግምር የሚቀያየረው ባህሪው ብላ አይሊንን ገና ከሆኑ ስጠይቃን ነበረ። ኦስማን ወደ ሱቁ መጣ። አያን የእሱን ቦታ ተረከባ በደንብ እየሰራች ነው። በዚህ አጋጣሚ ቀደም ሌላን እንዳገኛትና ልሸኝሽ ብሏት እሷ ግን ረፍዶብኛል ብላው ወደ ስራ ቦታ እንደሄደች ያጫውታታል። እንዴ ኦስማን ምን ሆነ ነው? ተዋት በቃ እሷ ልጅ ስትለው ነበረ። እንዴ ነው መተዋት እንዴ? አሁን እኮ በመጨረሻም እኮ ሌላ እኮ ልብ ገዝታለች። ቢያንስ የኢምሬን ትክክለኛ ፊት አውቃለች። ትክክለኛ ባህሪውን ስላወቀች አሁን እውነቱ ገብቷታል። ተይ እባክሽ አያ እንደሷ አትሁኚ ሲላል ነበረ። እኔ አሁንም አላምናትም። ይኸውልህ ወንድሜ አንተ ያለኝ አንተ አንድ ብቻ ነህ። ይኸውልህ ስማኝ፣ እንድትጎዳብኝ አልፈልግም አንተን። ይኸውልህ እኔ በኋላችን ልጅ አንድ ነገር ብታረገ የጓደኛዬ እህት ናት ብዬ እኔ አልተዋትም፣ ይኸውልህ አልለቃትም። እየሰማኝ ነው አይደለ ብላ እያቀፈችው ነበረ። ኦስማን እረፍት ሊያደርግ ወደ ቤቱ ሊሄድ ነው። ከዛ እሷ ተከትለው ቢጃማ ገዝቼልሃለሁ እሱን ቀይርና ተኛ ትለዋለች። በጣም ደስ ብሎት እያቀፋን ነበረ። በልጅነታቸው እናትና አባታቸውን ያጡት ሁለቱ እህትና ወንድም አያን ወንድሟን በጣም ነው የምትወደው። አሁን በሌላ ምክንያት እሱን ማጣት አትፈልግም። በዚህ አጋጣሚ ምናልባት ሌላ ከኤምሬ ጋር ግንኙነት እንዳላት በሚስጥር ነው የምትጠረጥረው። ስለዚህ ይህን በደንብ ለማወቅ ጄጄ እንዲረዳ ትፈልጋለች። ጄጄ ደግሞ ቡና ለመቅዳት እየሞከረ ነው ያለው። አይኑን ጨፈነ። ቡና እየቀዳ ነው። እሺ አሁን የኢትዮጵያ ቡና ነው አይደለም ብሎ ሊቀምስ ነበረ። ቀመሰው። ይሄ ጎምዘዝ ያለ ነው፣ መረር ያለ ነው። እስኪ እስኪ ቀጣዩ ይላል። አይኑን እንደጨፈነ ቀመሰው። ሲቀምሰው ይሄ ጣፈጥ ያለ ነው፣ ይሄ የኢንዶኔዥያ ቡና ሳይሆን አይቀርም ወይስ የህንድ ቡና ነው እያለ ነበረ። ከዛ ጉሊዝ መጣች። ጉሊዝ ከመጣች በኋላ ይኸውልህ ጄጄ ተጠንቀቅ፣ ተጠንቀቅ፣ እቺ ሴት ሰራተኞችን ልታባረር ነው እዚህ የመጣችው እባክህ ስትለው ነበር። አያገባኝም አያገባኝም እያላ ድንገት ሌላ እንዲሁም ሳኔም መጡ። ሁለቱም አርፍደው ነበር የመጡት። ሳኔም እንደመጣች ቶሎ ብላ ስራዋን ለመጀመር እየሞከረች ይኸውልሽ ወይዘሮ ሁሊያ መታለች። እሺ በጠዋት ነው የመጣችው። ገና ከመምጣቷ ይኸውልሽ ሁላችንንም ውጥረት ውስጥ ከታናለች ሲል ነበረ። ሁሊያ ማናት ስትለው ነበረ። በዚህ አጋጣሚ የጃን እናት ብሎ ተናገረ። ወይዘሮ ሁማ ጄጄ ሁማ ሁማ ማለት ይከብድሃል፣ እስኪ በደንብ ጭንቅላት ውስጥ አስገባው ስትለው ነበረ። ሁማና አይሊን ከቢሮ ውስጥ እየወጡ ነበረ። በቃ በቃ ፊትሽን አዙሪ መታለች መታለች ይላታል። ሁለቱም ፊታቸውን አዞሮ ሁማ ከአይሊን ጋር ወደዛ ወደዚህ እያለች ነው። ከዛ ደሪያን መጣች። ደሪያን ወደ ሳኔም ስትቀርብ ወይዘሪት ደሪያን በጣም ይቅርታ፣ ዛሬ መንገድ ተዘጋግቶ በጊዜ አልደረስኩም ይቅርታ ስትል ነበረ። እዚህ የመጣነው እኮ ሰበባ ሰበብ እያበዛን ለማርፈድ አይደለም፣ ስራ ለመስራት ነው የመጣነው አይደለ እንዴ ብላ ተቆጥታ ሄደች። ከዛ ጃንና ኢምሬ መጡ። ጃን እናቱን ሲያያት ምን ልትሆኚ መጣሽ እያላን ነበረ። ጃኔ እኮ ስራ ቦታ እኮ ነው፣ በስነ ስርዓት አታናግረኝም እንዴ? እዚህ እኮ የስራ ባልደረቦች እኮ አሉ፣ እንዴት እንደዚህ ይደረጋል ስትለው ነበረ። ለምን እንደመጣሽ ለማወቅ ስለምፈልግ ነው ለዛ ነው እያላን ነው። እሺ አሁን ጊዜው ላይሆን ይችላል የተናገርኩበት፣ ግን እኔም ባለድርሻ ነኝ፣ ድርጅት ውስጥ እየተደረገ ስላለው ነገር የማወቅ መብት አለኝ ስትለው ነበረ። ተናዶባት ወደ ውስጥ ይገባል። ኤምሬ ደግሞ እናቱን እያቀፋን ነበረ። አሁን ኒያት ሱቅ ውስጥ ተኝቷል። የሚገርም እንቅልፍ ውስጥ ነው ያለው። ለጥ ብሎ ነበረ። ድንገት ሜኮቬ ገባች። ስትገባ እንቅልፉን ተኝተዋል። ገብታ አንዳንድ እንቅስቃሴዎችን እየፈጠረች ድምፅ ለማሰማት ሞከረች። ከእንቅልፉ እንዲነሳ እምቢ አላት። ከዛ ድንገት የሆነ ዘይት ነገር ታነሳና ጠረጴዛውን በኃይል ስትመታው ባነነ። ሜኩቬ ሜኩቬ ምንድን ነው? አሃ እኔ እኮ አልተኛውም እኮ አልተኛውም እኮ ዝም ብዬ አይኔን ጨፈን አድርጌ አላረል ትንሽ ሲደብረኝ ሲላል ነበረ። ኧረ ትንሽ ሲደብረህ ምን ነው ማታ አልተኛም ነበር እንዴ? ይሄ ቦታ ተመችቶኛል፣ እዚህ ካርቶን አንጥፌ ነው የምተኛው ስትል አልነበረ ትሏለች። አዎ ተመችቶኛል ይላታል። ለምን መጣሽ ግን ብሎ ጠየቃት። ቆንጆ የሆነ ጥቅልል ጎመን ልሰራ ትለዋለች። ኧረ ጥቅልል ጎመን እንዴት ይላታል። እንደሚታወቀው ነው እላዩ ላይ በርበሬ ጣል አረግበታለሁ፣ ቅመምም አለው ሽንኩርትም አለው፣ ያው በደንብ አጣፍጬ ዘይትም በደንብ አረጌበት ስትለው ነበረ። ኧረ ለማን ይላታል። በጣም እየተጎመጀ ለጃን ለአቶ ጃን ስትለው ነበረ። ለአቶ ጃን ለምን ምን ስላደረገ ይላታል። ያው ከእስር ቤት ስለወጣ ነው መልካም ነገር ለመመኘት ጥሩ ነው ብላ ወጣች። እሱ ገና ከሆኑ ይጎመጃል። በሌላ በኩል ኢምሬ ወደ አይሊን ቢሮ ገባ። አይሊን ምንድን ያደረግሽው? ምንድን የሆንሽው? ቆይ እየገባኝ እኮ አይደለም። ለምንድን ነው ስለ ሳኔ መረጃ ለእናቴ የምታቀቢያት? ምንድነው ችግርሽ? አንቺ ምንድነው ከዚህ ጉዳይ ያጣበቀሽ? ምንድነው? ቆይ አንቺ እዚህ ድርጅት ውስጥ ድርሻ ስላለሽ እንደፈለግሽ ሁሉም ነገር ውስጥ እየገባሽ ነገሩን ማብካት አለብሽ እንዴ? ምን አገባሽ አንቺ ስለ ወንድሜና ስለ ሳኔም? ይኸውልሽ እኔ ከዚህ በኋላ እንደዚህ ነገር አልታገሰም እያላን ነበር። ኢምሬ እየገባኝ አይደለም። አሁን ደርሰህ መተህ ደግሞ ለወንድም አዛኝ እየሆንክ ነው እንዴ? ከመጀመሩ ነው አንተ እንደዚህ አይነት ሲሆንከው? ቆይ ከመጀመሩ ንገረኝ እስኪ ስትለው ነበር። ነግሬሻለሁ፣ ድጋሚ እንዳወራ አታርጊ። ይኸውልሽ እኔ ላረኩን ነገር በሙሉ ተጸጽቻለሁ። የእኔ ደካማ ጎን አንቺ ነበርሽ። አንቺን ማፍቀሬ ነው እኔን በጣም ይጎዳኝ። ከዚህ በኋላ ግን ፍቅርም የለም የኔ ደካማ ጎንም የለም። ከዚህ በኋላ ወንድሜን መካድ አልችልም። እየሸማሽ ነው አይደለ እያለ ነበረ። ቆይ አሁን እኔን እንደዚህ የምታወረኝ ሌላ ያንተ ደካማ ጎን ስለሆነች ነው? እሷን እያሰብክ ነው በራስ መተማመን የጨመረው ስትለው ነበረ። እንደፈለግሽ አስቢው፣ እኔ ያገባኝም። ከዚህ ጉዳይ ግን ራስሽን አውጪ ብሎ አትቷት ሄደ። አይሊን ትናደዳለች፣ የሆነ ነገር ታስባለች። ጃን ቢሮ ውስጥ ነው ያለው። ሳኔም ሻይ ይዛለት መጣች። ከዛ በጣም ናፍቀሽ ነበር ብሎ ሊስማት ነው። እሷ ግን እየሸሸችው ነው። ኧረ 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 እዚህ እኮ እናት አለች ወንድም አለ ስትለው ነበረ። ከዛ በኋላ ምን መስራት እንዳለባቸው ይነጋገራሉ። እሱ ግን ከንፈር ከንፈሯን እየተመለከተ ነበረ። ሁለቱም እንዲህ አንድ ላይ እያወሩ ስልኳ ጠረጴዛ ላይ ነበረ። ድንገት ፋብሪ ደወለላት። ጃን ስልኩን አነሳው። ምን ፈለክ ምን ፈለክ ለምን የምትደውልላት እያለ ነበረ። አቶ ጃን ያው እንግዲህ ሰሞኑን በጣም መጥፎ ነገር ተፈጥሮ ነበረ፣ እኔም ጥሩ አልነበርኩም እና ወይዘሪት ሳኔምን ይቅርታ ለመጠየቅ ነበረ ይለዋል። ምን አገባት እሷ ስለ አንተ ይቅርታ፣ አንተ ይቅርታ ጠይቃት አልጠየቃት ይሏል ጃን። ያው ጃን ነገሮችን ከባድ ባታረጋቸው ጥሩ ነው፣ እኔ ለመልካም ነገር ነበር የደወልኩት፣ በቃ ደህና ሁን ብሎ በጸባይ ስልኩን ዘጋው። ይሄ ማይረባ ለምንድነው የሚደውልልሽ ምሮ ችግሩ እያለ እየጮህባት ነበረ። እኔ እንጃ አላውቅም አላውቅም፣ በቃ እሺ ሁለተኛ አይደውልልኝም በቃ ስትለው ነበረ። ደሪያን ቀጥታ ሰራተኞቹን ለሁማ እያስተዋወቀች ነው። ተራ በተራ ስታስተዋውቅ ታዲያ የሁሉ ሰራተኛ ምን ያደርግላችኋል እንዴ? ይሄ መሰብሰቢያ ቀበሌ ያደረጋችሁት እኮ ስትል ነበረ። በዚህ አጋጣሚ ጄጄ ተደበቀ። በእርግጠኝነት የሰራተኛ ቅነሳ ሊካሄድ እንደሆነ ገባው። ወዲያው ለመሸሸግ እየሞከረ ነው። ከዛ ቀስ ብሎ ወጣ። ደሪያን ግን ሁሉም ያግዙናል፣ ይረዱናል ብላ አንድ በአንድ እየተናገረች እያስተዋወቀቻት ልታሳምናት ብዙ ሞከረች። ከዛ አህያን ወደ ጄጄ ደወለች። ሚስጥር ልንገርህ እያለችው ነው። ጄጄ ታገለ። ችግር የለም ችግር የለም፣ ትከሻዬ ሰፊ ነው፣ ሁሉንም ነገር መቋቋም አለብኝ። አዎ ከዚህ በኋላ ከባድ ነገር እሸክማለሁ፣ ችግር የለም ንገረኝ እያላ ነበር። ይኸውልህ አቶ ኢምሬና ሌላ ማለት ነው የሆነ እያደረጉት ያለ ነገር አለ እንዴ እንድትከታተልኝ እፈልጋለሁ ስትለው ነበር። መከታተል ስትይ አልገባኝም። ጥቁር ሱፍ ልብስ ለብሼ፣ ጥቁር መነጽር አድርጌ፣ ጥቁር ጓንት ለብሼ፣ ጥቁር መኪና ገዝቼ፣ የሆነ ቦታ ጠቆር ያለ ማኪያቶ እየጠጣሁ ምናምን ነገር ፎቶ እያነሷቸው እንደዛ ነው የምትፈልጊው ልክ እንደ መርማሪ ፖሊስ ይላል ነበር። ጄጄ አታሹፍ አታሹፍ፣ ይኸውልህ የወንድሜ ህይወት እንዲበላሽ አልፈልግም። እሺ ይኸውልህ ሌላ እቅዷ ምን እንደሆነ አልገባኝም። ቀን ቀን እዛ ኢምሬ ላይ ትለጠፋለች። ከዛ ከሳ ስትመጣ ደግሞ ወንድሜን ለማማለል ትሞክራለች። የሆነ ተቀያሪ ባህሪ ያላት፣ እባክህን ነገር ተከታተልልኝ ትነግረኛለህ ብላ ስልኩ ተቋረጠ። አሳውቅሻለሁ ችግር የለም እያላን ነው። ኢምሬ ወደ ጃን ቢሮ ገባ። ከዛ በኋላ ሁለቱ መከራከር ጀመሩ። ምክንያቱም ጃን ስለ ፋብሪ እያሰበ ተናደዋል። ቆይ ሰው ከኛ ምንድን ነው የሚፈልገው? ከሳኔ ምንድን ነው የሚፈልገው? እንዲህ ሰላም አይፈልግም እንዴ እያለ ነበረ። ኢምሬ ደግሞ በቃ ተረጋጋ ተረጋጋ፣ አስፈላጊ ከሆነ እኔ ያናግረዋል ይላል። ቶቶ እንዳታናግረው እንዳታናግረው፣ ምንም ነገር አንተ አታስፈልግም በዚህ ሰዓት፣ እኔ ሄጄ ነው ማናግረው፣ ሄጄ እንደባለፈው ሳናግረው ልክ ይገባል ሲል ነበረ። ጃን እንደገና ችግር ውስጥ እንዳትገባ ተጠንቀቅ እንጂ ይለዋል። ከዛ ኢምሬ በቃ ወጣኝ ልሄድ ነው ይለዋል። ወይዘሮ ሁማንም ይዛት ሂድ እሺ፣ እዚህ ላይ አልፈልግም እያለ ነበረ። ሳኔም ወደ ፋብሪ ደወለች። ለምንድነው ቆይ የምትደውልልኝ አለችው። ከዛ እሱም ሳኔም እኔና አንቺ ጉዳያችን አልጨረስንም፣ የሰጠሽኝ ቀመር በፍጹም አልሰራም። የኔ የላቦራቶሪ ኬሚስቶች አንቺ የሰጠሽኝን እንዳለ ፎርሙላ ተጠቅመው ሽቶን ለመስራት ሞከሩ፣ ግን አልሆነላቸውም አልሆነላቸውም። ይሄ ማለት ወይ ዋሽተሽናል ወይ ደግሞ አላወቁበትም። ስለዚህ አንቺ መምጣት አለብሽ እያላን ነበረ። እሷ አልመጣም እያለችው ነው። ሳኔ ይኸውልሽ ነገሩን ከባድ አታርጊው። እኔ እኮ ነገሮችን በሙሉ ቀለል ባለ መንገድ እንዲቋጩ ነው የምፈልገው። ለምንድን ነው ነገሮችን ከባድ የምታረጊው? ትመጫለሽ፣ ታግዣቸዋለሽ። ሽቶን ካገኘን በኋላ ሁሉም ነገር ቀላል ይሆናል። በቃ እንለያያለን ማለት ነው። ግን ታውቂያለሽ እኔም እንዳንቺ ማምረር አላቀተኝም። የክሱን process ማስጀመር እኮ እችላለሁ ሲላን ነበረ። እሺ እመጣለሁ ስትለው ድንገት ደሪያን መጣች። ሳኔም እየፈለግኩሽ ነበረ ትላታለች። ወይዘሪት ደሪያን እዚህ እኮ አንዳንድ የድሮ ፋይሎችን እያየሁኝ ትላታለች። አቤት አቤት ሰበብ፣ ቆንጆ ሰበብ፣ እሺ ስጨርሽ ነው እፈልግሻለሁ ብላት ተመልሳ ወጣች። ከዛ እሷን ብትሆን ስልኩን ዘግታ እየተከተለቻት ነበረ። ሁማ ነበረች ሳኔምን የፈለገቻት። ሁማ በዚህ አጋጣሚ ዞር ዞር እያለች አንዳንድ ነገሮችን ስታይ በድንገት ወደ አንዲት ሴት ቀረበችና ይሄ ቀለሙ ጥሩ አይደለም እያለቻት ነው። ይህን ቀለም የመረጡት ደግሞ ጃን እንዲሁም ሳኔም ናቸው። ሁማ ጭራሽ ሳኔም እንደመረጠችው ሲነገራት ተናደደች። ሳኔምን ከብዙ ነገር ማራቅ ነው የምትፈልገው። አይሊን እንዲሁም ደሪያን እኛም ይህን ቀለም አልወደድነውም ይሏታል። ከዛ ሳኔም ሻይ መታ ለእሷ ሰጠቻት። ለሁማ ከሰጠቻት በኋላ የሻዩ ቀለም ራሱ አያምርም ብላ እየመለሰችላት ነው። ጃን መጣ። ሁማ በቻለችው አቅም ሌላን እንዲሁም ሳኔምን ችግር ውስጥ ለመክተት እየሞከረችና እየተፈታተነቻቸው ነበረ። ጭራሽ ሌላን ሁሉ ካስጠራቻት በኋላ በስሯ እንደተዝረከረከች እየነገረቻት ነበረ። አሁን ሌላና ሳኔም በብዙ ነገር ተፈተኑ። ሳያስቡት ሁማ እየፈተነቻቸው ጃን ከመጣ በኋላ ሻዩን ተቀበለ። ምን ይመለከትሻል እያለ እናቱን እየጠየቃት ነው። እሷ ግን ባለድርሻ መሆኗን ስትነግረው ነበረ። አሃ ባለድርሻ መሆንሽ እየታወቀች ዛሬ ነው ከብዙ ዓመታቶች በኋላ መተን ይሄ አንድ የተወሰነ ነገር ነው። እሺ ምንም ነገር ስትፈልጊ እኔ ነው ማናገር ያለብሽ ብሏት ይቆጣትና ይሄዳል። ሳኔም ደስ አላት። ሌላም ወደ ቢሮዋ ተመለሰች። ሁማ ትንሽ ያፈረች ይመስላል። በሌላ በኩል ኒያት እንቅልፍ እንቅልፍ እያለው ነው። ውጭ ወጣና ሻይ ነገር አዞ ተቀመጠ። እንቅልፉን ለመተኛት እየሞከረ ነበረ። ድንገት ሙዛፈር መጣ። ሙዛፈር አነጋገሩ ሁሉ ተቀይሮ ነበረ። አጎቴ ኒያት፣ አጎቴ ኒያት፣ በቀን ትተኛለህ? በቀን አይ ይሄ ኑሮ እኮ በጣም እኮ ከባድ ሆኗል። ለነገሩ እንዴት አይከብድ፣ እንዴት አይከብድ። ይሄ ሰፈር መስተካከልና መቀየር አለበት። ታዲያ እንዴት ይኖራል? እንዴት ይኖራል? ሁለት ዳቦና አራት እንቁላል እየሸጥን እንኖራለን እንዴ? ከአሁኑ ኑሮ እንዴት እንደተተኮሰ አታውቅም እንዴ? ኑሮ እንዴት እንደባሰበት እንደጠናበት ተመልከት። እዚህ ካፌ ውስጥ እንኳን ድሮ ሲጨመር የነበረው ስኳር ሁለት ማንኪያ ነበረ፣ አሁን ግን ግማሽ ማንኪያ አድርገውታል። ለምን እያለ ነበር። ድንገት ራሚ የሚባለው ባለሻይ ቤቱ መጣ። ሙዛፈር ምንድን ነው የምታወራው ሲለው ነበረ። ኧረ እኔ አንተን አላናገርኩህም እባክህ አንተን አይደለም ያወራሁት እያለው ነበር። ከዛ ኒያት ዝም ብሎ ሙዛፈርን ካየው በኋላ አዎ በቃ ሰላም የለም እኮ ሰላም አጣን ይለዋል። አዎ አዎ ሰላም ያጣነውማ ገንዘብ ስለሌለ ነው። ኪስህ ገንዘብ ሲኖረው እንዴት እንደሚሞቅ ሰላም እንደሚሰማ። አምላኬ ሆይ፣ ይህን ቦታ ድብልቅልቁ ላውጣው እንዴ? ይህን ቦታ አፈራርሼ ባለ አምስት ኮከብ ሆቴል ልስራበት እንዴ? አዎ፣ ብዙ ህንፃ ብዙ ፎቅ መስራት እችላለሁ። ከዛ በኋላ በቃ በመጨረሻም የቱሪስቶች መናኸሪያ፣ የብዙ ሰዎች የሚጎበኙት ቦታ ይሆናል ማለት ነው። በመጨረሻም ህይወታችን ይቀየራል ሲለው ነበረ። አምላኬ ሆይ፣ አዎ፣ ይህን ቦታ ተፈራርሰውና ትልልቅ ህንፃና የተለያዩ ሱፐር ማርኬቶችን ትሰራበታለህ። ከዛ የኛ ሱቅም አብሮ ይፈርሳል አረለ? ጎበዝ ጎበዝ ሙዛፈር፣ ጥሩ ምኞት ነው፣ ጥሩ ምኞት ነው እያሉ ነበረ። አረ አባዬ ኒያት ምን እያልክ ነው ያለው እንዴ? እኔ እንደዚህ የገንዘብ ጥማት ያለብኝ ይመስላል እንዴ? እኔማ እንደዚህ ገንዘብ አልጠማኝም። ግን ምን መሰለህ፣ ቅርብ ጊዜ የሆነች ሴት መታ ነበረ። እች ሴት መታ የሰጠችን ሀሳብ ብነግርህ አምላኬ ሆይ ለማመን ነው የሚከብድ ሲል ነበረ። እንዴ ለምንድነው ስለዚህ ሴት የሚወራው? ለምንድነው ስለ እሷ የሚወራው? አልገባኝም ሲል ነበር። አዎ እሷ ይኸውልህ ልክ ልዕልት በላት፣ ልዕልት በላት፣ ልክ እንደ በረዶ ነው ፊቷ ራሱ ንጣቱ። እንዲህ ብዬ ልንገርህ ያመጣችው ሀሳብ ብዙ ገንዘብ አላት። ይኸውልህ ጭራሽ ለሆነች እንስሳ እንኳን ገንዘብ ስሰጣት አይቻለሁ። በአይኔ በብረቱ በአይኔ ነው ያየሁት። እንዴት ለእንስሳ ገንዘብ ይሰጣል? ይሄ ማለት ባለጸጋ ናት ማለት ነው ሲል ነበር ሙዛፈር። ታዲያ እኔ ምን አገባኝ እና እኔ ምን ላድርግ እያሉ ነበረ። ይኸውልህ አባዬ እሷ ለዚህ ሰፈር የምታበረክተው የሆነ ነገር ይኖራታል፣ የሆነ አስተዋጽኦ ይኖራል። ለምን አይንህን ከፍታ አትረዳኝም? እሷ ራሱ ስታናግረኝ አቶ ሙዛፈር ነበር ያለችኝ። አየህ ስልጣኔ የገባት ናት። አየህ በቃ ጥሩ የሆነች ሴት ናት። ለዛ ነው እና ለሰፈራችንም በጎ ነገር ታበረክታለች። ለዛ እኮ ነው ይኸውልህ እማዬና ኢሳን ራሱ እንደ ተራበ ቀበሮ ነው ሲከተሏት የነበረው። እንዲህ ብዬ ልንገርህ፣ ስለ እሷ ግን የት እንዳለች እስካሁን ድረስ አላወቅም፣ ሚኩቬ አላወቀችም ይለዋል። እንዲህ ሲለው ሙዛፈር እና እኔ ምን ላድርግ? እኔ ምን ላድርግ? እኔ ለራሴ ለሳምንት ከራሴ ጋር አልነበርኩም፣ ከራሴ ጋር አልነበርኩም። ለራሴ አጣብቂኝ ውስጥ ነኝ። እሷ የት እንዳለች ከየት ራቅ እችላለሁ? ምን አገባኝ ሲለው ነበረ። ኒያት ኒያት፣ አምላኬ ሆይ እርጅናው እኮ ነው ያው እድሜ ሲሄድ እኔም እኮ አንተ የደረስክበት ደረጃ ላይ መድረስ አይቀርም እያለው ነበረ። አነጋገሩ ሁሉ እንደ ኢሳን ሆነበት። ይኸውልህ ቢዝነሱ ስትገባ ገንዘብ ስትቆጥር እጅ በገንዘብ ሲሞላ በገንዘብ ስትታጠብበት ያኔ ሰላም ይሰማል። ገባህ አይደለ? አሁን የሪል ስቴት ገበያው ነው በቃ እኔን በደንብ የተቆጣጠረኝ ሲለው ነበረ። ሙዛፈር ግን ደህና ነህ ደህና ነህ? ምንድን ነው አነጋገር ሁሉ እንደ ኢሳን ሆነ? ለምንድን ነው እንደሱ የምታወራው? የእሱ መንፈስ ተቆጣጠረ እንዴ ሲለው ነበረ። ኧረ በፍጹም እኔን የተቆጣጠረኝ የሪል ስቴት መንፈስ ነው፣ የሪል ስቴት ገበያው መንፈስ ነው የተጠናወተኝ ሲለው ነበር። ሂድ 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 ከዚህ ጥፋ ጥፋ፣ እንዳላይ ለአንድ ሳምንት እንዳላይ ሂድልኝ ከዚህ እያለው ሙዛፈር ከሱ እየሸሸ ነበረ። አሁን ጄጄ ሌላ ለማወጣጣት ወደ እሷ ክፍል ገባ። ሌላ ቢሮ ተቀምጣ የምታየው አይሊንን እንዲሁም ኢምሬን ነበረ። አይሊን የኢምሬ ቢሮ ተቀምጣ እያወራች ነው። በዚህ አጋጣሚ የእሱን ትኩረት ለመሳብ የሰውነቷ እንቅስቃሴ ሁሉ ተቀየረ። ጄጄ ሲገባ እህ እንዴት ነው ባክሽ፣ አቀማመጥሽ ሁሉ ተቀይሯል። የሆነ መልእክት ለማስተላለፍ የፈለግሽ ነው የሚመስለው። እንዴት ነው የሆነ ነገር ለመናገር የምፈልግ ነገር አለ እያላን ነበረ። ጄጄ ምንድን ነው የምታወራው? በእናትህ እኔ ለራሴ በስራ ላብድ ነው ተወኝ እባክህ ብላ ወጣች። አህ እኔማ ደርስበታለሁ። ሳኒም የት ናት? ሳኒም የት ናት ብሎ ዞር ሲል ድንገት ሜኩቬን አያት። ሜኩቬ ምግብ ነገር ሰርታ ወደ ድርጅቱ እየገባች ነው። ሁማ ድንገት አየቻት። ፊቷን ስታዞር ትናንትና ያገኘቻት ሴት ነበረች። ሜኩቬ ኮራ ብላ ወደ ውስጥ እየገባች የነበረው ስለ ሁማ ትክክለኛ ማንነት ስላወቀች ብዙም አልተደናገጠች። ወደ ውስጥ ስትገባ ጃን ከእናቱ አስበልጦ ሜኮቬን ሞቅ አድርጎ ተቀበላት። ሜኮቬ እንኳን ደህና መጣሽ፣ ነይ ግቢ ነይ ግቢ እያላት ወደ ቢሮ ይዟት እየገባ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ በአዲስ ክፍል በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።